በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአሕዛብ ወንጌል ስለመሰበኩ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን የሐዋርያት ሥራ ምዕራፍ 9 ከቁጥር 32 እስከ ምዕራፍ 12 መጨረሻ የምናገኘውን ስለ ቅዱስ ጴጥሮስ ኤንያን ስለመፈወሱ፣ ስለ ጣቢታ፣ ስለ መቶ አለቃው ቆርኔሌዎስና መልአክ ቅዱስ ጴጥሮስን ከወህኒ ቤት እንዴት እንዳወጣው የሚገልጠውን ታሪክ እንመለከታለን። ቅዱስ ጴጥሮስ በየቦታው ሲዘዋወር በልዳ ወደሚኖሩት ቅዱሳን ዘንድ ደረሰ። በዚያም ኤንያ የተሰኘ ሰው አገኘ። እርሱም ታሞ በአልጋ ላይ ከተኛ 8 ዓመት ሆኖት ነበር። ሽባ ነበርና ጴጥሮስም ኤንያ ሆይ ኢየሱስ ክርስቶስ ይፈውስህ፣ ተነሳና አልጋህን አንጥፍ አለው። ያን ጊዜም ተነሳ። በልዳና በሳሮና የሚኖሩም ሁሉ አይተው ወደ ጌታችን ተመለሱ። በኢዮጴ አገርም ጣቢታ የምትባል አንዲት ደቀ መዝሙር ነበረች። በትርጓሜውም ዶርቃስ ይሏታል፣ ፌቆ ማለት ነው። እርሷም ብዙ ደጋግ ሥራ ትሠራ ነበር፣ ምጽዋትም ትሰጥ ነበር። ያን ጊዜም ታማ ሞተችና በድኗን አጥበው በሰገነት አስተኟት። ልዳም ለኢዮጴ ቅርብ ነበርና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ መምጣት እንዳይዘገይ ይማልዱት ዘንድ ሁለት ሰዎችን ወደ እርሱ ላኩ። ጴጥሮስም ተነስቶ አብሯቸው ሄደ። በደረሰም ጊዜ ወደ ሰገነት አወጡት። ባልቴቶቹም ሁሉ ወደ እርሱ መጥተው በፊት ቆሙ፣ ያለቅሱላትም ነበር። ዶርቃስም በሕይወት ሳለች የሠራችውን ቀሚሱንና መጎናጸፊያውን አሳዩት። ጴጥሮስም ሁሉን ካስወጣ በኋላ ተንበርክኮ ጸለየ። ወደ በድኗም መለስ ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ገለጠች። ያን ጊዜም ጴጥሮስን አየችው። ቀና ብላም ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንና ባልቴቶችንም ጠርቶ እርሷንም አድኖ ሰጣቸው። በኢዮጴም ያሉ ሁሉ ይህን ሰሙ፣ ብዙዎችም በጌታችን አመኑ። ጴጥሮስም በኢዮጴ በቁርበት ፋቂው በስምዖን ቤት ብዙ ቀን ተቀመጠ። በቂሳርያም ቆርኔሌዎስ የሚባል አንድ ሰው ነበረ። ኢጣልቄ ለሚሉት ጭፍራም የመቶ አለቃ ነበረ። እርሱም ጻድቅና ከነቤተሰቡ እግዚአብሔርን የሚፈራ ነበረ። ለሕዝቡም ብዙ ምጽዋት ይሰጥ ነበር። ዘወትርም ወደ እግዚአብሔር ይጸልይ ነበር። የእግዚአብሔር መልአክም በራእይ ከቀኑ 9 ሰዓት በግልጥ ታየው። ወደ እርሱም ገብቶ ቆርኔሌዎስ ሆይ አለው። ወደ እርሱም ተመለከተና ፈራና አቤቱ ምንድን ነው አለ። መልአኩም እንዲህ አለው፣ ጸሎት ምጽዋት መልካም መታሰቢያ ሆኖ ወደ እግዚአብሔር አድርጓል። አሁንም ጴጥሮስ የሚባለው ስምዖንን ይጠሩልህ ዘንድ ወደ ኢዮጴ ከተማ ሰዎችን ላክ። እርሱም ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ቤት በእንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። ያነጋገረው መልአክ ከሄደ በኋላ ከሎሌዎቹ ሁለት ከማይለዩት ጭፍሮቹም አንድ ደግ ወታደር ጠራ። ነገሩንም ሁሉ ነግሮ ወደ ኢዮጴ ከተማ ላካቸው። በማግስቱም ሄደው ወደ ከተማይቱ በር ደረሱ። ጴጥሮስም በቀትር ጊዜ ሊጸልይ ወደ ሰገነት ወጥቶ ነበር። በተራበ ጊዜም ምሳ ሊበላ ወደደ። እነርሱም እያዘጋጁ ሳሉ ተመስጦ መጣበት። ሰማይ ተከፍቶ በአራቱም ማዕዘን የተያዘ እንደ ታላቅ መጋረጃ ያለ ዕቃ ወደ ምድር ሲወርድ አየ። በውስጡም አራት እግር ያለው እንስሳ ሁሉ፣ አራዊትም፣ የሚንቀሳቀስም የሰማይም ወፎች ነበሩበት። ጴጥሮስ ሆይ ተነስና አርደህ ብላ የሚል ቃል ወደ እርሱ መጣ። ጴጥሮስ ግን አቤቱ ከንቱ አይሆንም፣ እርኩስ የሚያስጸይፍ ከንቱ በልቼ አላውቅም አለው። ዳግመኛም እግዚአብሔር ንጹሕ ያደረገውን አንተ አታርክስ የሚል ቃል ወደ እርሱ መጣ። ይህንም 3 ጊዜ አለው። ወዲያውኑም ዕቃው ወደ ሰማይ ተመለሰ። ጴጥሮስም ስላየው ራእይ ምን እንደሆነ ሲያወጣና ሲያወርድ ከቆርኔሌዎስ ተልከው የመጡ ሰዎች የስምዖንን ቤት እየጠየቁ በደጅ ቆሞ ነበረ።
ተጣርተውም ጴጥሮስ የተባለ ስምዖን በእንግድነት በዚያ ይኖር እንደሆነ ጠየቁ። ጴጥሮስም ስለታየው ራእይ ሲያወጣ ሲያወርድ መንፈስ ቅዱስ እንዲህ አለው፣ እነሆ ሦስት ሰዎች ይፈልጉሃል። ተነስና ውረድ፣ ምንም ሳትጠራጠር ከእነርሱ ጋር ሂድ፣ እኔ ልኬያችኋለሁና። ጴጥሮስም ወደ እነዚያ ሰዎች ወረደና እነሆ የምትፈልጉት እኔ ነኝ፣ ለምን መጥታችኋል? አላቸው። እነርሱም
የመቶ አለቃ ቆርኔሌዎስ እግዚአብሔርን የሚፈራ ጻድቅ ሰው ነው፣ በአይሁድ ወገኖች ሁሉ የተመሰከረለት ነው። ቅዱስ መልአክ ተገልጦ አንተን ወደ ቤቱ እንዲጠራ የምታስተምረውንም እንዲሰማ አዞታል
አሉት። እርሱም ተቀብሎ አሳደራቸው። በማግስቱም ተነስቶ አብሯቸው ሄደ። በኢዮጴ ከተማ ከሚኖሩት ወንድሞች አብረውት ይሄዱ ነበሩ። በማግስቱም ወደ ቂሳርያ ከተማ ገባ። ቆርኔሌዎስም ዘመዶቹንና በቅርብ ወዳጆቹን ጠርቶ ይጠብቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተቀበለው፣ ከእግሩም በታችም ወድቆ ሰገደለት። ጴጥሮስም ተነስ፣ እኔም እንዳንተ ሰው ነኝ ብሎ አነሳው። ከእርሱም ጋር እየተነጋገረ ገባ። ወደ እርሱም የመጡ ብዙ ሰዎችን አገኘ። ጴጥሮስም እንዲህ አላቸው፣
ለአይሁድ ሰው ሄዶ ከባዕድ ወገን ጋር መቀላቀል እንደማይገባው ታውቃላችሁ። ለእኔ ግን ከሰው ማንንም ቢሆን እንዳልጸየፍና ርኩስ ነው እንዳልል እግዚአብሔር አሳየኝ። አሁንም ስለላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። በምን ምክንያት እንደጠራችሁኝ እጠይቃችኋለሁ።
ቆርኔሌዎስም እንዲህ አለው፣ የዛሬ 4 ቀን በ9 ሰዓት በዚህ ሰዓት በቤቴ ስጸልይ የሚያንጸባርቅ ልብስ የለበሰ አንድ ሰው በፊቴ ቆሞ ታየኝ። እንዲህም አለኝ፣ ቆርኔሌዎስ ሆይ በእግዚአብሔር ፊት ጸሎትህ ተሰማ፣ ምጽዋትም ታሰበልህ። አሁንም ወደ ኢዮጴ ከተማ ላክና በባሕር አቅራቢያ ባለችው በቁርበት ፋቂው በስምዖን ቤት የሚኖረውን ጴጥሮስ የተባለውን ስምዖን ይጥሩልህ። እርሱ መጥቶ የምትድንበትን ይነግርሃል። ስለዚህም ወዲያውኑ ወደ አንተ ላኩ። ወደ እኛ በመምጣትህ መልካም አደረግህ። አሁንም እግዚአብሔር ያዘዘን ሁሉ ልንሰማ እነሆ እኛ ሁላችን በእግዚአብሔር ፊት በዚህ አለን።
ጴጥሮስም አፉን ከፈተና እንዲህ አለ፣ እግዚአብሔር ለሰው ፊት እንደማያዳላ በእውነት አየሁ። ነገር ግን በሕዝብ ሁሉ ዘንድ እርሱን የሚፈራና እውነትን የሚያደርግ በእርሱ ዘንድ የተወደደ ነው። ቃሉን ለእስራኤል ልጆች ላከ፣ በኢየሱስ ክርስቶስም ሰላምን ነገራቸው። እርሱም የሁሉ ገዥ ነው። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ የሆነውን ነገር ሁሉ እናንተ ራሳችሁ ታውቃላችሁ። ስለ ናዝሬቱ ስለ ኢየሱስ እግዚአብሔር በመንፈስ ቅዱስ በኃይልም እንደቀባው እየዞረም መልካም እንዳደረገ ሰይጣን ያሸነፋቸውንም እንደፈወሰ ታውቃላችሁ። እግዚአብሔር ከእርሱ ጋር ነበርና በይሁዳና በኢየሩሳሌም ባደረገውም ሁሉ እኛ ምስክሮች ነን። እርሱንም በእንጨት ላይ ሰቅለው ገደሉት። እግዚአብሔር ግን በሦስተኛው ቀን ከሙታን ለይቶ አስነሳው፣ በግልጥ እንዲታይም አደረገው። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን አስቀድሞ ለመረጣቸውና ምስክሮች ለሚሆኑት ብቻ ነው እንጂ። የመረጣቸው የተባልንም እኛ ነን። ከሙታንም ተለይቶ ከተነሳ በኋላ ከእርሱ ጋር የበላን የጠጣንም እኛ ነን። በእግዚአብሔር ዘንድ በሕያዋንና በሙታን ላይ ፈራጅ ሆኖ የተሾመ እርሱ እንደሆነ ለሕዝብ እናስተምር ዘንድ አዘዘን። ለሚያምኑበትም ሁሉ ኃጢአታቸው በስሙ እንደሚሰረይላቸው ነቢያት ሁሉ ምስክሮች ናቸው።
ጴጥሮስም ይህን ነገር ሲነግራቸው ይህን ትምህርት በሰሙት ሰዎች ሁሉ ላይ መንፈስ ቅዱስ ወረደ። ከጴጥሮስ ጋር የመጡ ከአይሁድ ወገን የሆኑ ምዕመናን ሁሉ ደነገጡ፣ የመንፈስ ቅዱስ ጸጋ በአሕዛብ ላይ ወርዷልና። በልዩ ልዩ ሀገር ቋንቋ ሲናገሩ እግዚአብሔርንም ሲያመሰግኑ ሰምተዋቸዋልና። ጴጥሮስም
እንደኛ መንፈስ ቅዱስን ከተቀበሉ በኋላ እንግዲህ በውሃ እንዳይጠመቁ ውሃን ሊከለክላቸው የሚችል ማን ነው?
አለ። በኢየሱስ ክርስቶስ ስም እንዲጠመቁ አዘዛቸው። ከዚህም በኋላ ጥቂት ቀን አብሯቸው እንዲቀመጥ ጴጥሮስን ማለዱት። ሐዋርያትና በይሁዳ የነበሩ ወንድሞችም አሕዛብ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከአይሁድ ወገን የሆኑት ወንድሞች ተቃወሙት።
ወዳልተገረዙ ሰዎች ቤት ገብተህ አብረሃቸው በልተሃል
አሉት። ጴጥሮስ ከመጀመሪያው ጀምሮ ነገራቸው፣ እንዲህም አላቸው፦
ላስተምራቸው በጀመርኩ ጊዜ ቀድሞ በእኛ ላይ እንደወረደ ሁሉ መንፈስ ቅዱስ በእነርሱም ላይ ወረደ። ዮሐንስ በውኃ አጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለውን የጌታችንን ቃል አሰብ። እንግዲህ እግዚአብሔር በጌታችን በኢየሱስ ክርስቶስ ላመንነው ለእኛ እንደሰጠን ያለ ጸጋውን እንደኛ አስተካክሎ ከሰጣቸው እግዚአብሔርን ልከለክል የምችል እኔ ማን ነኝ?
ይህንንም በሰሙ ጊዜ ዝም አሉ።
እግዚአብሔር ለአሕዛብ ደግሞ ለሕይወት የሚሆን ንስሐ ሰጣቸው
እያሉ እግዚአብሔርን አመሰግኑ። በእስጢፋኖስ ሞት ምክንያት ምዕመናን ተበትነው ነበር፣ እስከ አንጾኪያም ደርሰው ነበር። በቅዱስ ጳውሎስ ታሪክ ላይም ደቀ መዛሙርት መጀመሪያ በአንጾኪያ ክርስቲያን እንደተባሉ አይተናል። የሐዋርያት ሥራ ምዕራፍ 12 ላይ ስናነብ ደግሞ በአብያተ ክርስቲያናት ላይ የደረሰውን ተጨማሪ ስደት እናገኛለን። በዚያም ወራት ሄሮድስ የቤተ ክርስቲያንን ሹሞች ያዛቸው፣ መከራም አጸናባቸው። ዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳላቸው አይቶ ጴጥሮስን ደግሞ ያዘው። ያን ጊዜም የፋሲካ በዓል ነበር። ይዘውም ወደ ወህኒ ቤት አስገባው። ለሚጠብቁት ለ16 ወታደሮችም አሳልፎ ሰጠው። ከፋሲካም በኋላ ወደ ሕዝብ ሊያቀርበው ወዶ ነበር። ጴጥሮስም በወህኒ ቤት ሳለ በቤተ ክርስቲያንም ዘወትር ስለ እርሱ ወደ እግዚአብሔር ይጸልዩ ነበር። ሄሮድስ ማለዳ ያቀርበው ዘንድ በወደዳት በዚያች ሌሊት ጴጥሮስ ሁለቱን እጆቹን በሰንሰለት ታስሮ በሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹም የወህኒ ቤቱን በር ይጠብቁ ነበር። የእግዚአብሔርም መልአክ ወርዶ ባጠገቡ ቆመ። በቤትም ውስጥ ብርሃን ሆነ። ጴጥሮስንም ጎኑን ነክቶ ቀሰቀሰውና ፈጥነህ ተነስ አለው። ሰንሰለቱም ከእጆቹ ወልቀው ወደቁ። መልአኩም ወገብህን ታጠቅ፣ ጫማህንም ተጫማ አለው። እንዳዘዘውም አደረገ። ልብስህን ልበስና ተከተለኝ አለው። ተከትሎትም ወጣ። ጴጥሮስ ግን ራእይ የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም ነበር። መጀመሪያውና ሁለተኛውን ዘብ አልፈው ወደ ከተማ ወደምትወስደው ወደ ብረቱ መዝጊያ ደረሱ። ያን ጊዜም መዝጊያው ራሱ ተከፈተላቸው። ወጥተውም በአንድ ስላች መንገድ ሄዱ። መልአኩም ጴጥሮስን ትቶት ሄደ። ያን ጊዜም ጴጥሮስ ልቡ ተመለሰለትና
እግዚአብሔር መልአኩን ልኮ ከሄሮድስ እጅና ከአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ በእውነት አሁን አወቅኩ
አለ። ከዚህም በኋላ ባስተዋለ ጊዜ ብዙዎች ወንድሞች ተሰብስበው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ወደ ማርያም ቤት ሄደ። ጴጥሮስም በሩን አንኳኳ። ሮዴ የምትባል ብላቴናም ልትከፍትለት መጣች። የጴጥሮስም ድምፅ መሆኑን አውቃ ከደስታ የተነሳ አልከፈተችለትም። ነገር ግን ጴጥሮስ በበር ቆሞ ሳለ ሮጣ ነገረቻቸው። እነርሱም
አብደሻል፣ አንድ ጊዜ ታገሽ
አሏት። እርሷ ግን እርሱ እንደሆነ ታረጋግጥ ነበር። እነርሱም
ምናልባት መልአኩ ይሆናል
አሉ። ጴጥሮስ ግን በሩን ማንኳኳቱን ቀጠለ። ከፍተውም ባዩት ጊዜ ተደነቁ። እርሱ ግን ዝም እንዲሉ በእጁ አመለከታቸው። ከወህኒ ቤትም እግዚአብሔር እንዳወጣው ነገራቸው።
ይህንም ለያዕቆብና ለወንድሞቹ ንገሩ
አላቸው። ከዚያም ወጥቶ ወደ ሌላ ስፍራ ሄደ። በነጋም ጊዜ ወታደሮች
ጴጥሮስ ምን ሆነ
ብለው ታወኩ። ሄሮድስ ግን አስፈልጎ ባጣው ጊዜ ጠባቂዎችን መረመረ፣ ይገድላቸውም ዘንድ አዘዘ። ከዚህም በኋላ ከይሁዳ ወደ ቂሳርያ ወርዶ በዚያ ተቀመጠ። ሄሮድስም በጢሮስና በሲዶና ሰዎች ተቆጥቶ ነበር። በአንድነትም ወደ እርሱ መጥተው የንጉሥን ቢትወደድ በላስጦስን እንዲያስታርቃቸው ማለዱት። የሀገራቸው ምግብ ከንጉሥ ሄሮድስ ነበርና። ከዚህም በኋላ አንድ ቀን ሄሮድስ ልብሰ መንግሥቱን ለብሶ በአደባባይ ተገኝቶ ይፈርድ ጀመር። ሕዝቡም
የእግዚአብሔር ቃል ነው፣ የሰው ቃል አይደለም
እያሉ ጮኹ። ለእግዚአብሔርም ክብር ስላልሰጠ ያን ጊዜ እግዚአብሔር መልአክ ቀሰፈው፣ ተልቶም ሞተ። እግዚአብሔርም ቃል ከፍ አለ በዛም። ውድ የመርሃ ተዋሕዶ ተከታታዮች፣ በቀጣይ እግዚአብሔር ቢፈቅድ ተጨማሪ መጽሐፍ ቅዱስ ታሪኮችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ እንጠይቃለን። ሐሳብ አስተያየታችሁን በ comment section ላይ እንድታስቀምጡልን በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።